በምድር ላይ ስንኖር የሚያስፈራን ብዙ ነገር አለ። የሚያስደነግጠን ብዙ ነገር አለ። ለደቀ መዛሙርቱ ለእነዚህ ሰዎች ያስፈራቸውና ያስደነገጣቸው ነገር ምንድን ነው? ኢየሱስን እንደገደሉት እኛን ይገሉ ይሆን የሚል ፍርሃት ነበራቸው። በራቸውን ዘግተውና ቆልፈው ተሰብስበው በአንድ ቦታ በፍርሃትና በድንጋጤ ውስጥ ሳሉ ጌታ ኢየሱስ ክርስቶስ ግን በመካከላቸው ገብቶ ሰላም ለእናንተ ይሁን አላቸው። ወገኖቼ፣ በምድር ላይ የሚያስፈራ ብዙ ነገር አለ። ዛሬ ስለ ሰላም ነው የምነግራችሁ። የሚያስደነግጥ ብዙ ነገር አለ። በር የሚያዘጋ ብዙ ነገር አለ። ከሰው የሚያሸሽ ብዙ ነገር አለ። እንቅልፍ የሚነሳ ብዙ ነገር አለ። የሚያናውጥ ብዙ ነገር አለ። ወንድሜ ሆይ፣ እግዚአብሔር ሰላም ለአንተ ይሁን። እህቴ ሆይ፣ እግዚአብሔር ሰላም ለአንቺ ይሁን ይልሻል። በጌታ የተወደዳችሁ የእግዚአብሔር ቤተሰቦች እንደምን ከርማችኋል? እግዚአብሔር የተመሰገነ ይሁን። እግዚአብሔር እንደገና እንድንገናኝ ስለረዳን የእግዚአብሔር አምላካችን ስም የተመሰገነ ይሁን። እግዚአብሔር ትልቅ ነው። በምናልፍበት በየትኛው ሁኔታ ውስጥ እግዚአብሔር ትልቅ ነውና የእግዚአብሔር ስም የተባረከ ይሁን። የእግዚአብሔርን ቃል አብረን እንካፈላለን። ዛሬም እግዚአብሔር ቃልን ሰጥቶናል። በዚህ ዘመን እግዚአብሔር እንዲያስተምረን እስቲ አብረን እንጸልያለን። አምላካችን እግዚአብሔር ሆይ፣ ስለረዳህን፣ ብዙ ነገር ስላሳለፍከን፣ በአንተ ስለበረታን፣ በአንተ ስለጠነከርን፣ ዛሬን እንድናይ ስለረዳህን እግዚአብሔር አምላካችን እናመሰግንሃለን። አሁንም ያስተምራቸው ዘንድ መልካሙን መንፈስ ሰጣቸው ተብሎ እንደተጻፈ የሚያስተምረው የአንተ መንፈስ በመካከላችን እንዲመጣ፣ እንዲያሳርፈን፣ እንዲናገረን፣ የአንተን ድምፅ ስንሰማ እናርፋለንና የሚያሳርፈው ድምፅህ እንዲመጣልን እንለምንሃለን። እኔንም እርዳኝ፣ ጊዜውን ሰዓቱን አንተ ተረከብ፣ በጌታ በኢየሱስ ስም። እንድነጋገር የምፈልገው የመጀመሪያው ጥቅስ ትንቢተ ኢሳይያስ ምዕራፍ 7 ላይ ያለውን ቃል አብረን እንነጋገራለን። ትንቢተ ኢሳይያስ ምዕራፍ 7 እንደዚህ ይላል። ለዳዊትም ቤት ሶርያ ከኤፍሬም ጋር ተባብረዋል የሚል ወሬ ተነገረ። የእርሱም ልብ የሕዝቡም ልብ የዱር ዛፍ በነፋስ እንደምትናወጥ ተናወጠ። አያችሁ፣ እዚህ ስፍራ ላይ የምናገኘው የዳዊትን ቤት እናገኛለን። የዳዊት ቤት የሰማው መርዶ ነበር፣ የሰማው ክፉ ነገር ነበር። ከሶሪያ ጋር የራሱ ወገን መተባበሩን በሰማ ጊዜ መጽሐፍ ቅዱስ እንደሚነግረን እንዳነበብኩላችሁ ቃል የሕዝቡ ልብ የዱር ነፋስ፣ የዱር ዛፍ ወይም ደግሞ ባህር ዛፍ ወይም ደግሞ በጫካ በ jungle ያሉ ነገሮች ነፋስ ሲመጣ እንደሚናወጥ የሕዝቡ ልብ ተናወጠ እያለ ይናገራል። ስለዚህ ስለ ነፋስ ከዚህ በፊት ተናግሬ እንደሆነ አስባለሁ እና የነፋስ ነውጥ ምን ያክል ብርቱ እንደሆነ በምኖርበት ምድር ወይ ደግሞ አሁን በማሳልፈው በአሁኑ ወቅታዊ በሆነው ሁኔታ ላይ ስንነጋገር ነፋስ እንዴት powerful እንደሆነ፣ ነፋስ እንዴት ዛፍን ከስር ነቅሎ እንደሚጥል፣ ነፋስ እንዴት ደግሞ የዱር ነፋስ powerful ሆኖ የተሰሩ ቤቶችን እንዴት እንደሚያጠፋ፣ እንዴት ደግሞ ነፋስ የከተማን ውድመት እሳትን ይዞ መጥቶ እንደሚያጠፋ ሁላችን በዚህ ሀገር የምንኖርና በተለያየ ዓለም ውስጥ ያለን ሰዎች የምናውቀው እውነታ እንደሆነ አስባለሁ። የጊዜው ዜና ስለሆነ የእስራኤል ልብ፣ የእስራኤል ሕዝብ የንጉሱ ልብና የሕዝቡ ልብ ያንን compare እንድታረጉ፣ የነፋሱን ኃይለኝነት compare እንድታረጉ የፈለግኩት ለምንድን ነው? ምን ያክል ውስጣችን እንደተናወጠ ማረጋገጫ የሚሆነን visual የሆነ ነገር በፊት ለፊታችን ስላለ ምሳሌ እንዲሆነን ነው ይህንን ነገር ያመጣው። የህዝቡ ልብ ምን አለ ይላል? ተናወጠ ይላል። የነውጡ ትልቅነት እንድታስቡት ነው የምፈልገው። የረብሻ በህዝቡ ልብ ያለው ነውጥና ማዕበል፣ ድንጋጤና ፍርሃት understand እንድታደርጉ ነው የምፈልገው።
ወገኖቼ፣ የምንሰማቸው ዜናዎች፣ የምናያቸው ነገሮች፣ የተነሳብን ጠላት፣ በዙሪያችን ያለው የህይወት ሰልፍ፣ በምድር ላይ ያለው የህይወት ሰልፍ፣ በምድር ላይ በየቀኑ የሚመጣው ነገር የህዝብን ልብ፣ ልባችንን ያን ያክል የማናወጥ አቅም፣ የማናወጥ ብርታት እንዳለው ዛሬ ልነግራችሁ እፈልጋለሁ። ወይም ደግሞ የምናውቀው ነገር ነው። ማንም ሊነግረን የሚገባ እንዳልሆነ ሁላችን የነውጣችንን፣ የፍርሃታችንን፣ የድንጋጤያችንን፣ በቃ ምን ሆናለሁ፣ ነገ ምን እመጣ ይሆን የሚለውን ነገር እንድናስብ የሚያደርገን ነገር እንደሆነ አስባለሁ። እና የህዝቡ ልብ በዱር በነፋስ እንደተናወጠ፣ ነፋሱ ዛፉን እንደሚያናውጠው የህዝብ ልብ ተናወጠ፣ ተጨነቀ፣ ተረበሸ እያለ ይናገራል። እግዚአብሔር ግን ተስፋ ነበረው። እግዚአብሔር ግን አትፍራ፣ ያስፈራ ላስደነገጠ ነገር ዝቅ ብለን ስናነብ፣ ቁጥር 4 ላይ ስናነብ እግዚአብሔር ቃል ነበረው ላስፈራው፣ ላስደነገጠው፣ የህዝቡን ልብ በዱር ንፋስ ላናወጠው ነገር እግዚአብሔር መልስ ነበረው። ግን የህዝብ ልብ የተናወጠ ነው። ሌላ ዮሐንስ ወንጌል ምዕራፍ 20ን እንድናነብ እፈልጋለሁ። የዮሐንስ ወንጌል ምዕራፍ 20ን እንድናነብ እፈልጋለሁ። ዮሐንስ ወንጌል ምዕራፍ 20 ቁጥር 19ን አነብላችኋለሁ። እንደዚህ ይላል። ያም ቀን እነርሱም ከሳምንቱ ፊተኛው በመሸ ጊዜ ደቀ መዛሙርቱ ተሰብስበው በነበሩበት አይሁድን ስለፈሩ ደጆች ተዘግተው ሳለ ኢየሱስ መጣ፣ በመካከላቸውም ቆሞ ሰላም ለእናንተ ይሁን አላቸው። ሌላ ታሪክ እዚህ ጋር እናገኛለን። ጌታ ኢየሱስ ክርስቶስ በምድር በነበረበት ዘመን ደቀ መዛሙርት እንዲሆኑ 12 ሰዎችን ጠርቶ ነበር። አንደኛው ከከዳ በኋላ 11 ሰዎች እና ሌሎችም አብረዋቸው የሚያገለግሉ ሰዎች ነበር። ክርስቶስ ኢየሱስ እንደተናገረ ወደ ሞት ሄደ። በዛ ዘመን የነበሩ ሰዎች የሚፈልጉትን ያደርጉበት ዘንድ እግዚአብሔር ፈቀደላቸው። ነገር ግን ለደቀ መዛሙርቱ የሰሙትና ያዩት ነገር ምን አድርጓቸው ነበር? ረብሿቸው ነበር፣ አስደንግጧቸው ነበር፣ አስፈርቷቸው ነበር የሰሙትና ያዩት ነገር። ስለዚህ አይሁድ ይገሉናል ብለው፣ የሆነ ክፉ ነገር ያገኘናል ብለው በሮቻቸውን ዘግተው በፍርሃት ተቀምጠው ሳሉ ጌታ ኢየሱስ ክርስቶስ በመካከላቸው መጣ። አያችሁ፣ በምድር ላይ ስንኖር የሚያስፈራን ብዙ ነገር አለ፣ የሚያስደነግጠን ብዙ ነገር አለ። ለደቀ መዛሙርቱ ለእነዚህ ሰዎች ያስፈራቸውና ያስደነገጣቸው ነገር ምንድን ነው? ኢየሱስን እንደገደሉት እኛን ይገሉ ይሆን የሚል ፍርሃት ነበራቸው። በራቸውን ዘግተውና ቆልፈው ተሰብስበው በአንድ ቦታ በፍርሃትና በድንጋጤ ውስጥ ሳሉ ጌታ ኢየሱስ ክርስቶስ ግን በመካከላቸው ገብቶ ሰላም ለእናንተ ይሁን አላቸው። ወገኖቼ፣ በምድር ላይ የሚያስፈራ ብዙ ነገር አለ። ዛሬ ስለ ሰላም ነው ልነግራችሁ የምፈልገው። የሚያስደነግጥ ብዙ ነገር አለ። በር የሚያዘጋ ብዙ ነገር አለ። ከሰው የሚያሸሽ ብዙ ነገር አለ። እንቅልፍ የሚነሳ ብዙ ነገር አለ። የሚያናውጥ ብዙ ነገር አለ። በምድር ላይ በምንኖርበት ሀገር ሰዎች በጭንቀት በፍርሃት የሚኖሩበት ዘመን ላይ ሰዎች struggle በመልካሙም ዘመን እንኳን struggle በሚያረጉበት ነገር ውስጥ ነው የምንኖር። ዛሬ ደግሞ ከሆነው ከተፈጠረው አደጋ የተነሳ ሰዎች በብዙ anxiety ውስጥ ይመላለሳሉ። በብዙ ጭንቀትና በብዙ ፍርሃት ውስጥ ይመላለሳሉ። ዜናው የሚያሳርፍ አይደለም። ጦርነት እዛ ጋ አለ፣ እዚህ ጋ አለ ተብሎ የሚወራ የሚያስፈራ ዜናችንን ስንከፍት፣ information ለመስማት ወደ ሚዲያ ስንመጣ የሚያስፈራን ነገር አለ። በምድራችን ላይ እንደምታዩት earthquake እየተፈጠረ ብዙ በቃ በየቀኑ ሰዎች shake እያደረጉ የሚታመኑበት ምድር እንኳን የሚያስፈራ ሁኔታ ላይ እንደሆነች እናውቃለን። ጌታ ግን ይህንን አይቶ ደቀ መዛሙርቱ መፍራታቸውን፣ መጨነቃቸውን፣ በፍርሃት ውስጥ መሆናቸውን አውቆ ግርግዳው ጣራው ሳይዘው በመካከላቸው ተገኝቶ ሰላም ለእናንተ ይሁን አላቸው።
ዛሬም እግዚአብሔር ይሄንን ሰላም ለእኔና ለእናንተ ይናገረናል ወገኖቼ። እግዚአብሔር ለእኔና ለእናንተ ሰላም ለእናንተ ይሁን ይለናል እግዚአብሔር። ወንድሜ ሆይ እግዚአብሔር ሰላም ለአንተ ይሁን ይልሃል። እህቴ ሆይ እግዚአብሔር ሰላም ለአንቺ ይሁን ይልሻል። እግዚአብሔር ሰላም አለው። ምድር ሰላም ባይኖራት፣ ምድር የምታስጨንቅ ብትሆን፣ ምድር ሰውን የምትውጥ የምታስፈራ ብትሆን፣ መልካም ዜና ውድ ቢሆን፣ ወንድማችን ደረጀ እንደዘመረው ከብዙ ዓመታት በፊት ሰላም ሬዲዮን ስከፍት ሰላም ተወዷል፣ የሰላም ዜና ተወዷል ብሎ እንደዘመረው ከትናንት ይልቅ ዛሬ ደግሞ የሰላም ዜና የተወደደበት፣ ሰላም የሚባል ከምድር ላይ የጠፋበት፣ ሰዎች አብረው መኖር መስራት እንኳን ያቃታቸው ዘመን፣ አገራት በሰላም መኖር ያቃታቸው፣ ጦርና የጦርን ወሬ የምንሰማበት፣ አንዱ አንዱን against የሚያደርግበት በዚህ ዘመን እግዚአብሔር ለሕዝቡ ለመረጠው ለእናንተ እግዚአብሔር ሰላም ለእናንተ ይሁን ብሎ ይለናል ወገኖች። የእግዚአብሔር ሰላም ያሳርፈናል። የእግዚአብሔር ሰላም ያሳርፈናል። መዝሙረ ዳዊት ምዕራፍ 4ን እንድናወጣ እፈልጋለሁ። እንደዚህ ይላል፣ በሰላም እተኛለሁ አንቀላፋሁም፣ አቤቱ አንተ ብቻ በእምነት አሳድርከኝ። አያችሁ፣ በሰላም የሚያስተኛ ዘመን አይደለም። እንድንጨነቅ የሚያደርገን ዘመን ነው። ሰው ከእንቅልፍ ሌላ የሚያርፍበት ነገር የለም። ለሰው ልጅ ትልቅ የተሰጠው ስጦታ እንቅልፍ ነው። ሰው እንቅልፍ ከሌለው በጣም ከባድ ነው። ብዙዎች እንቅልፋቸውን lose ያደርጋሉ። እንቅልፋቸውን lose ሲያደርጉ የህመም ምልክት እንደሆነ ሰዎች በተደጋጋሚ አንድ ቀን አይደለም ተደጋጋሚ እንቅልፍ ሲያጡ የምን sign እንደሆነ ብዙዎቻችን እናውቃለን። ሰላም ስናጣም መተኛት እንደማንችል እናውቃለን። ሰላም ማጣታችንን፣ መረበሻችንን፣ መጨነቃችንን የምናሳየው እንቅልፍ በማጣት ነው፣ ወይም ደግሞ እንቅልፋችንን በማድረግ ነው። ነገር ግን ዳዊት ሲነግረን እዚህ ጋር በሰላም እተኛለሁ፣ በሰላም እተኛለሁ፣ ምክንያቱም እግዚአብሔር ረዳቴ ሆኖልኛልና፣ እግዚአብሔር ብርታቴ ሆኖልኛልና፣ ምክንያቱም እግዚአብሔር አለኝና በሰላም እተኛለሁ። ወገኖቼ ነገ መነሳታችንን ካላሰብን፣ ተስፋ በእግዚአብሔር እንዳለ ካላሰብን፣ ነገ ምን ይመጣ ይሆን በሚል ፍርሃት ውስጥ ካለን መተኛት እንደማንችል አውቃለሁ። ግን ዳዊት በሰላም እተኛለሁ። ወገኖቼ ሁኔታው የሚያስተኛ አይደለም። ምድር የምታሳርፍ ምድር አይደለችም። ድሮም አታሳርፍም፣ ዛሬ ደግሞ ብሶባታል። የሚያሳርፍ ነገር የለም። ግን በእግዚአብሔር ማረፍ እንደምንችል፣ በእግዚአብሔር ሰላም መተኛት እንደምንችል፣ በእግዚአብሔር ሰላም ያለ መረበሽ፣ ያለ መጨነቅ፣ ያለ መናወጥ መውጣትና መግባት እንደምንችል፣ መሄጃችን እንደምናውቅ፣ እግዚአብሔር የተናገረው እንደሆነ በነገሮች ላይ ደስታችን ምንድን ነው joy ኣችን በነገር ላይ ደስታችን በነገር ላይ ያልተወሰነ እንደሆነ የምናውቀው ወገኖቼ ወደዚህ ቃል መለስ ስንል ነው። በመጨረሻ እንድናነበው የምፈልገው ዮሐንስ ወንጌል ምዕራፍ 14 እንድናወጣ እፈልጋለሁ። ዮሐንስ ወንጌል ምዕራፍ 14 ቁጥር 27ን አብረን እናነባለን። ሰላሜን እተውላችኋለሁ፣ ሰላሜን እሰጣችኋለሁ። እኔ የምሰጣችሁ ዓለም እንደሚሰጥ አይደለም፣ ልባችሁ አይታወክ አይፍራም እያለ ይነግረናል። አያችሁ፣ እዚህ ስፍራ ላይ ጌታ ኢየሱስ ክርስቶስ መሄጃው በደረሰበት ጊዜ ለሕዝቡና ለእኛ ሲማልድ የጸለየው ጸሎት ነው። እኔ ሰላሜን እሰጣችኋለሁ፣ የእግዚአብሔር ሰላም ማለት ነው። የሰው ሰላም አይደለም። በነገሮች ላይ የሚመጣ፣ በህይወት መስተካከል፣ በስኬት ላይ የሚመጣ ሰላም አይደለም። በምድር ላይ የምንፈልጋቸውን ነገሮች በማግኘት የሚመጣ ሳይሆን ጌታ እኔ የምሰጣችሁ ሰላም አለ። ምን ማለት ነው? እግዚአብሔር በዚህ ጭንቅ በሆነ ዓለም ስንኖር እግዚአብሔር የሚሰጠው ሰላም፣ እግዚአብሔር የሚሰጠው ደስታ አለ። እግዚአብሔር የሚሰጠው ሰላም ደግሞ ዓለም እንደሚሰጠን በሁኔታዎች ላይ የተደገፈ፣ በሁኔታዎች ላይ የሆነ፣ ከሁኔታ ጋር የተገናኘ አይደለም። እኔ የምሰጣችሁ ዓለም የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም። ስለዚህ ምን አትበሉ፣ ልባችሁ አይታወክ፣ ልባችሁ አይፍራ። ነገ ምን ሆነ ይሆን በሚለው ነገር እንቅልፋችሁን አትጡ። ወገኖቼ encourage የማረጋችሁ እግዚአብሔር ሰላም አለው። እግዚአብሔር የሚሰጠው በነውጥ ውስጥ ስንኖር እግዚአብሔር የሚሰጠው መረጋጋት አለ። በፍርሃት በሚያስጨንቅ ምድር ላይ ስንኖር፣ ምድር ስትናወጥ ስትተረማመስ እግዚአብሔር የሚሰጠው ሰላም አለ። በመካከላችን እግዚአብሔር ሰላም ለእናንተ ይሁን ብሎ በቤታችን በእያንዳንዳችን ሕይወት እግዚአብሔር የሚሰጠው ሰላም አለ። ወገኖች encourage የማደርጋችሁ በዚህ ሰላም ውስጥ እንድትኖሩ ወገኖቼ ምርጫ አለን ዛሬ በእግዚአብሔር ሰላም ለመኖር ወይም ደግሞ ጓደኞቻችን አጠገባችን ያሉ ሰዎች እንደሚረበሹ፣ እንቅልፋቸውን እንደሚያጡ፣ በ depression ውስጥ እንደሚያልፉ፣ በ anxiety ውስጥ እንደሚያልፉ፣ ራሳቸውን እንደሚጠሉ፣ እንቅልፍ እንደሚያጡ መኖር እንችላለን። ወይም ደግሞ እግዚአብሔር የሚሰጠውን ሰላም ተቀብለን በሰላም መተኛት፣ በሰላም መውጣት፣ በሰላም መግባት እንችላለን። ምክንያቱም እግዚአብሔር የሚሰጠው ሰላም አለ። በሁኔታ ላይ ምንድን ነው? በሁኔታ ላይ ያልተመሰረተ፣ conditional ያልሆነ፣ በ material የማይመጣ፣ በ stability የማይመጣ፣ ከእግዚአብሔር ዘንድ የሚሰጥ የመንፈስ ፍሬ የሆነ እግዚአብሔር የሚሰጠን ከዓለም አንድ አይነት ያልሆነ፣ ዓለም እንደሚሰጠው በ material ላይ ያልሆነ የእግዚአብሔር ሰላም አለ። ወገኖቼ ዛሬ እግዚአብሔር በቤታችሁ እንዲገባ ጸልያለሁ። በሮቻችሁን ዘግታችሁ በፍርሃት ላላችሁ፣ በብዙ በምድር ጥያቄ ውስጥ እያለፋችሁ፣ በ struggle ውስጥ እያለፋችሁ፣ በህመም ውስጥ እያለፋችሁ፣ በብዙ ስቃይ ውስጥ እያለፋችሁ፣ ያላችሁን ሁሉ lose አርጋችሁ ተንከራታችሁ በምድረ በዳ ጎዳና ላይ ወድቃችሁ ይህንን መልእክት የምትሰሙ እግዚአብሔር ሰላም ለእናንተ እንዲሆን ጸልያለሁ። ሰላም ለእናንተ ይሁን ብሎ እግዚአብሔር በመካከላችሁ በቤታችሁ እንዲገባ ዛሬ ወገኖቼ ጸልያለሁ። ወገኖቼ በራቸውን ለዘጉት ሰዎች፣ በፍርሃት ላሉ፣ መሄጃ ለጠፋቸው፣ ሞትን ለፈሩ በራቸውን አልፎ ግድግዳና ጣራ ሳይዘው እግዚአብሔር በመካከላቸው ተገኝቶ፣ ጌታ ኢየሱስ ክርስቶስ በመካከላቸው ተገኝቶ ሰላም ለእናንተ ይሁን አላቸው። ያ ሰላም ደስ አሰኛቸው። ያ ሰላም ወደሚቀጥለው step እንዲሄዱ የእግዚአብሔርን ፈቃድና አጀንዳ እንዲፈጽሙ አደረጋቸው። ወገኖቼ በሞት ፍርሃት ውስጥ ያላችሁ፣ ነገን በመፍራት ውስጥ ያላችሁ፣ የዓለምን ሁኔታ በመፍራት ውስጥ ያላችሁ፣ የሀገራችን ሁኔታ፣ የኢኮኖሚውን፣ የምንበላውን፣ የምንጠጣውን፣ ነገ ምን ይሆን፣ ነገ ምን ይመጣ ይሆን በሚል ፍርሃት ውስጥ የተከበባችሁ ዛሬ ሰላም ለእናንተ ይሁን እላችኋለሁ በእግዚአብሔር ቃል። ይህ ሰላም ከዓለም እንደሚገኝ አይደለም። ይሄ ሰላም በ material በሁኔታ ላይ የተመሰረተ አይደለም። የእግዚአብሔር ሰላም በመካከላችሁ እንዲደርስ የእናንተ ሁኔታ አይከለክለው። በ depression ውስጥ ማለፋችሁ፣ በጭንቀት ውስጥ ማለፋችሁ፣ እንቅልፍ ማጣታችሁ አይከለክለው። እግዚአብሔር ሰላምን ይተውልናል። እግዚአብሔር ሰላሙን ይሰጠናል። እግዚአብሔር ሰላሙን share ያደርገናል። እግዚአብሔር እንቅልፎቻችን፣ ረፍታችንን፣ ሰላማችንን፣ መረጋጋታችንን እግዚአብሔር ይመልሳል። ወገኖቼ ሰላሜን እተውላችኋለሁ፣ ሰላሜን እሰጣችኋለሁ። እኔ የምሰጠው ሰላም ዓለም እንደሚሰጠው አይደለም ብሎናል እግዚአብሔር። ወገኖች በምን ውስጥ ነን ያለነው? በምን ውስጥ ነን ያለነው ብሎ መጠየቅ ቀላል እንደሆነ አውቃለሁ። ብዙ ሰዎች በብዙ ነገር ውስጥ እያለፉ ነው። በብዙ መከራ ውስጥ፣ በብዙ ፍርሃት ውስጥ፣ በብዙ ድንጋጤ ውስጥ፣ በተለይ በምንኖርበት ባሳለፍነው ነገም ደግሞ ማስጠንቀቂያ በተሰጠ የሚያስፈራ ብዙ ነገር አለ። ግን በሚያስፈራ ከተማ፣ በተከበበ ከተማ የሚያስደንቅ ምሕረቱን በእኔ ላይ የገለጠ እግዚአብሔር ይመስገን እንዳለ ዳዊት፣ በሚያስጨንቅ ከተማ ውስጥ በእግዚአብሔር ሰላም መረጋጋት ይቻላል። ሰላም ለእናንተ ይሁን እላችኋለሁ። ዛሬ በራችሁን የዘጋችሁ ሰላም ለእናንተ ይሁን። በፍርሃት እየደነገጣችሁ፣ የራዳችሁ፣ የተንቀጠቀጣችሁ፣ shake ያረጋችሁ፣ panic attack ውስጥ የገባችሁ፣ እንቅልፍ ያጣችሁ ሰላም ለእናንተ ይሁን በጌታ በኢየሱስ ስም። የእግዚአብሔር ሰላም፣ የእግዚአብሔር እረፍት ወደ ቤታችሁ፣ ወደ ኑሯችሁ፣ ወደ ጓዳችሁ ይግባ። Encourage አደርጋችኋለሁ። እግዚአብሔር ሆይ ዓለም ሰላም የላትም። በምድር ላይ ያሉ ሰዎች ሰላምን አጥተዋል። ሁሉ ተቅበዝባዥ ኮብላይ፣ ከእግዚአብሔር ሕልውናና እረፍት ውስጥ የወጣ እረፍት ያጣ ዱር በንፋስ እንደሚናወጥ የተናወጠ ሕዝብ ያለበት ዘመን ነው። አንዱ አንዱን እንዳይሰማ የተናወጠ የሚያስጨንቅ ዘመን ነው። ግን እላለው ጌታ ሆይ አንተ ሰላማችን፣ አንተ ሰላማችን፣ አንተ የምትሰጠው ሰላም በሁኔታዎች ላይ የተመሰረተ አይደለም። ጌታ ሆይ እጸልያለሁ ለሚሰሙ በጭንቀት ውስጥ፣ በ depression ውስጥ፣ በ anxiety ውስጥ የሚያልፉትን እግዚአብሔር ሆይ እንድታግዛቸው፣ የአንተ ሰላም ዘግተው ባሉበት ቤታቸው ውስጥ እንዲገባ፣ አንተን በማወቅ የሚገኝ ሰላም፣ አንተን በማወቅ የሚገኝ እረፍት ወደ ቤታቸው እንዲመጣ እንለምናለን። ሰላምህን ስጠን። የእግዚአብሔር ሰላም በምኖርበት ከተማ ይሁን። የእግዚአብሔር ሰላም በኢትዮጵያ ላይ ይሁን። የእግዚአብሔር ሰላም በሚፈሩ፣ አንተን በሚጠብቁ እግዚአብሔር በታገሱ፣ አትፈርድም ወይ አትመጣም ወይ ለሚሉ እግዚአብሔር በትዳራቸው ውስጥ ጭንቀት ላለባቸው፣ በልጆቻቸው፣ በስራ ቦታ እግዚአብሔር በምድር ላይ በሚሆነው በኑሮ ጥያቄ ውስጥ፣ በቤተ ክርስቲያን ጥያቄ ውስጥ ለሚመላለሱ የእግዚአብሔር ሰላም፣ የእግዚአብሔር ደስታ ወደ ህይወታቸው እንዲገባ፣ እንዲረጋጉ፣ ሰላም እንዲሆንላቸው ጸልያለሁ። ጌታ ሆይ እኔ ምንም ማድረግ አልችልም፣ አንተን እለምናለሁ። ይህን መልእክት የሚሰሙ ሰላምህ ያገኛቸው፣ በሰላም ይተኙ፣ መረጋጋት ይሁንላቸው፣ በአንተ ላይ መታመን ይሁንላቸው። በምንም ሁኔታ ውስጥ በሚያስጨንቅ ዘመን ውስጥ አንተ እንደምትመግበን፣ አንተ እንደምታኖረን፣ የእኛ ነፍስ የኛ ህይወት የቤተሰቦቻችን ነፍስ በአንተ እጅ እንዳለ ጌታ እንድናውቅ እንድትረዳን እንጸልያለን። መጽሐፍ ቅዱስ ይነግረን ተጨንቆ በቁመቱ ላይ ማን ነው የጨመረው እያለ ይናገራል። በምድር ላይ የምናያቸው ድንቢጦች ያለ እግዚአብሔር ፈቃድ በምድር ላይ ወድቀው እንደማይቀር መጽሐፍ ቅዱሳችን ይነግረናል። ያለ እግዚአብሔር ፈቃድ አንዲቷ ድንቢጥ በምድር ላይ አትወድቅም። ወገኖቼ የፀጉራችን ቁጥር በእግዚአብሔር ፊት ምን ያህል ነው የተቆጠረ ነው። የፀጉሬን ቁጥር አላውቅም። በየቀኑ ፀጉሬን ሳበጥር ስታጠብ የሚወድቅ fail የሚያደርግ ብዙ የፀጉር አለ። አላውቀውም ምን ያክል ፀጉር እንደቀረ ወይም እንዳለኝ፣ ግን እግዚአብሔር የፀጉሬን ቁጥር እንኳን ያውቃል።
ተጨንቆ የጨመረ ማንም የለም ይላል። እነዚህ የምታያቸውን በምድረ በዳ የምታያቸውን አዕዋፋትን የሚመግባቸው እግዚአብሔር እንደሆነ መጽሐፍ ቅዱሳችን ይነግረናል። ሰለሞን እንኳን በጥበቡ በሀብቱ ያለበሰውን እነዚህ በምድር ላይ የምታያቸውን አበቦች የሚያሳድጋቸው የሚያኖራቸው እግዚአብሔር ነው። ወገኖች፣ ኑሯችን በእግዚአብሔር እጅ ነው። ነፍሳችን በእግዚአብሔር እጅ፣ future ኣችን በእግዚአብሔር እጅ ነው። ያለ እግዚአብሔር ፈቃድ የሆነ ነገር አያገኘንም። ስለዚህ ተጨንቀን በቁመታችን ላይ የምንጨምረው ነገር የለም። ተጨንቀን የፀጉራችንን ቁጥር ምንድነው save ማድረግ አንችልም። ስለዚህ ወገኖቼ አስቀድመን የእግዚአብሔርን መንግስት ጽድቁን እንድንፈልግ ነው የተጠራነው እንጂ እንድንጨነቅ የእግዚአብሔር ፈቃድ አይደለም። እግዚአብሔር ሆይ አንተ ታበላናል። እነዚህ የሚያምሩትን ወፎች አይዘሩም፣ አያጭዱም፣ ነገር ግን የሰማይ አባታቸው ይመግባቸዋል እንደሚል ጌታ እንደ ወፎቹ ማመን እንድንችል፣ ከሁኔታዎች ላይ ዓይናችን እንድናነሳ፣ ከስራችን ላይ ዓይናችን እንድናነሳ፣ ከቤተሰቦቻችን፣ ከምንወዳቸው፣ ከታመንባቸው፣ ከተመካንባቸው፣ ከአገር ላይ even ከምንኖርበት ሀገር ላይ አይናችን እንድናነሳ፣ በየትኛውም ሀገር ላይ በየትኛውም situation የምታኖር የምትመግብ አንተ እንደሆንክ፣ እነዚህ የሚያምሩትን ወፎች እንደመገብክ አንተ እንደምትመግበን እንድናቅ፣ ከፍርሃት፣ ከድንጋጤ፣ ከጭንቀት እንድታድነን፣ በእምነት መኖር እንድንችል፣ በሰላም መኖር እንድንችል እንድትረዳን እንለምንሃለን። እንወድሃለን። ክብር ለአንተ ይሁን በጌታ በኢየሱስ። እንግዲህ መልእክቴን መጀመሪያ ላይ መናገር አልፈለኩም። ካሜራዬ ጠፍቶብኝ ነበር። እንደገና በህመም ውስጥ አልፌ ነበር። ከዛ ደግሞ በከተማችን ላይ የምታውቁት የእሳት አደጋ ተፈጥሮ ነበርና በብዙ ምክንያት ነው የጠፋሁት። አሁን ግን ጌታ በዚህ ውስጥ መልእክት እንዳስተላልፍ እግዚአብሔር ረድቶኛል እና እግዚአብሔር የሚፈልገን በሚያስጨንቅ ጊዜ ውስጥ የእግዚአብሔርን ተስፋ ለሰዎች እንድናሳይ ስለሆነ ጌታ ረድቶኛል። አሁንም ጌታ ይረዳኛል። በዛ ምክንያት ነው የጠፋሁት። ጌታ ይባርካችሁ። እወዳችኋለሁ። ሻሎም።